ሰላም ጤና ስጥልኝ። የተወደዳችሁና የተከበራችሁ አድማጮቻችን፣ ከአፍላግ ሚዲያ የዕለቱን ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብዱረሂም መሐመድ ነኝ። አብራችሁን ቆዩ። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከብልጽግና ፓርቲ የዓላማና የመስመር ልዩነት ያለው በመሆኑ ፓርቲው ጋር ውህደት እንደማይፈጽም አስታወቀም። ፓርቲው በመቀለ ከተማ ለ2 ተከታታይ ቀናት ሲያካሂድ የነበረውን አስቸኳይ ድርጅታዊ ጉባኤ ባለ 8 ነጥብ አቋም መግለጫ በማውጣት አጠናቋል። በማጠቃለያውም ፓርቲው ባወጣው የአቋም መግለጫ ከብልጽግና ፓርቲ ጋር ባለው የዓላማና የመስመር ልዩነት ምክንያት ውህደት እንደማይፈጽም አስታውቋል። ድርጅቱ ከፌዴራል መንግስቱ ጋር የሚኖረው ግንኙነት ህገ መንግስቱን መሰረት ባደረገ መልኩ እንደሚሆን ባካሄደው አስቸኳይ ጉባኤ ላይ ባስተላለፈው የውሳኔ ሀሳቡ ገልጿል። አቋም መግለጫው እንደሚያመላክተው ከሆነ ከህገ መንግስትና ከህግ ውጭ የሚደረገው እንቅስቃሴ ተቀባይነት እንደማይኖረው ጉባኤው መወሰኑን አስታውቋል። ህወሓት ወደ ብልጽግና ፓርቲ የማይቀላቀለው በያዘው ዓላማና የመስመር ልዩነት እንደሆነ በመግለጫው ያመላከተ ሲሆን ኢህአዴግን የመሰረቱት አራቱ ድርጅቶች የነበረውን የጋራ ሀብት ህግና ስርዓትን በተከተለ አግባብ እንደሚያስመልስም በመግለጫው ተገልጿል። የትግራይ ህዝብ ህልውና ጥቅም ባስጠበቀ መልኩ በሰላማዊ መንገድ ከሌሎች ህብረ ፌዴራላዊ ኃይሎች ጋር በፎረም፣ በጥምረትና በግንባር ደረጃ በስትራቴጂያዊ ግንኙነት አብሮ ለመስራት መወሰኑን መግለጫው አመላክቷል። 90% የሚሆኑት ኤሌክትሪክ ቆጣሪዎች በትክክል አይቆጥሩም ተባለ። የኢትዮጵያ ኤሌክትሪክ አገልግሎት 90% የሚሆኑትን የኤሌክትሪክ ቆጣሪዎች በትክክል እንደማይቆጥሩ ገልጿል። ችግሩን ለመፍታት እየሰራ መሆኑን ያመላክተው በአገልግሎቱ የአውቶሜሽን ስራ አስፈጻሚ አቶ ደመቀ ሮቤ ለአዲስ ዘመን ጋዜጣ እንደገለጹት ቆጣሪዎቹ ረጅም ዘመን ያስቆጠሩ በመሆኑ ከሚያነቡት ይልቅ የማያነቡት እንደሚበልጥም ተናግረዋል። አገሪቱ በ technical commercial ወይም የንግድ ብክነት የተነሳ በአጠቃላይ ከሚመረተው ኃይል ከ20% በላይ ታጣለች ያሉት አቶ ደመቀ ተቋሙ በትንሹ ከ100 ብር 20 ብር ያጣል ብለዋል። ይህ ደግሞ በሀገሪቱ ባለው የኤሌክትሪክ ተደራሽነት ሌላ ፈተና መሆኑን አመላክቷል። እንደ አቶ ደመቀ ገለጻ ካሉት 3 ሚሊዮን ደንበኞች በካርድ በቅድመ ክፍያ የሚሰራ ቆጣሪ ያላቸው ደንበኞች ቁጥር ከ600 ሺህ የማይበልጥ ሲሆን ይህ ቁጥር በአጭር ጊዜ ውስጥም በእጥፍ ለማሳደግ እየተሰራ ነውም ተብሏል። ሽያጩንም በ mobile banking አማካኝነት በየትኛውም ቦታ ተደራሽ ለማድረግ እየሰሩ ሲሆን በዘንድሮ ዓመትም ተግባራዊ ይደረጋል ነው የተባለው። በካርድ የሚሰሩት የቅድመ ክፍያ ቆጣሪዎች እስካሁን ሽያጭ ማዕከል ብቻ ስለሚቀርቡ ለገጠር ደንበኞቻቸው ተደራሽ አልሆነላቸውም የሚሉት አቶ ደመቀ በቀጣይ ክፍያው በ mobile banking ሲጀመር ግን አገልግሎቱ ለሁሉም ደንበኞች ምቹ ይሆናል ተብሏል። በመሆኑም በካርድ የሚሰራው ቆጣሪ በሁሉም የአገሪቱ ክፍሎች ተግባራዊ ለማድረግ እየተሰራ እንደሆነ ጠቁመዋል። በዓለም ጥቅም ላይ እየዋለ ያለው ቆጣሪ smart meter የሚባል መሆኑን ያነሱት አቶ ደመቀ ይህን ተግባራዊ ለማድረግ በአገር ውስጥ እንዲመረት ጥረት እየተደረገ መሆኑና በቀጣይ በአገር ውስጥ አምርቶ ተግባራዊ ለማድረግ መታቀዱን ጠቁመዋል። Smart meter ቆጣሪ በማከፋፈያ ጣቢያ ደረጃ በአዲስ አበባና በዙሪያ፣ በመቀለ፣ በባህር ዳር፣ በሐዋሳ፣ አዳማና ሌሎች ከተሞች ተግባራዊ እየተደረገ ሲሆን ከኃይል ማመንጫ ምን ያህል ወደ ተጠቃሚ እየደረሰ እንደሆነ ለማወቅ እየተጠቀሙበት እንደሆነ አቶ ደመቀ ጠቅሷል። በተጠቃሚዎች ቤት አሁን ላይ ተግባራዊ ለማድረግ ግን ከ2000 እስከ 3000 ብር ስለሚጠይቅ ተግባራዊ ለማድረግ አለመቻሉን ጠቁሟል። ይህ ቆጣሪ የኤሌክትሪክ ክፍያ ለመቆጣጠር፣ ስርጭትን ለመስጠትም ሆነ ለማቋረጥ፣ የኃይል መጠን ለመቀነስና ለመጨመር፣ የኃይል ሌብነትና ብክነት ከማዕከል ሆኖ ለመቆጣጠር እና ሌሎች አገልግሎቶችን ለመስጠት የሚያስችሉ 30 አይነት መለኪያዎች ያሉት መሆኑን የገለጹት አቶ ደመቀ ለአንድ ቆጣሪ እስከ 2500 ብር እንደሚያወጣም ተናግረዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ሰባት የህንድ ዜግነት ያላቸው ግለሰቦች በባዛሮች ላይ ፈዋሽነታቸው ያልተረጋገጡ የባህል መድኃኒቶችን ሲሸጡ በቁጥጥር ስር ዋሉ። ሰባት የውጭ ሀገር ዜግነት ያላቸው ግለሰቦች በሚሊኒየም አዳራሽና መስቀል አደባባይ ኤግዚቢሽን ማዕከል በፈሳሽ ቅባትና በዱቄት መልክ የተዘጋጁ የባህላዊ መድኃኒቶች ናቸው በማለት ሲያስተዋውቁና ሲሸጡ በቁጥጥር ስር ውሏል። የኢትዮጵያ የምግብ መድኃኒት ባለስልጣን ከፌዴራል ፖሊስ ጋር በመተባበር ወደ 8 አይነት በቁጥር 1383 የባህላዊ መድኃኒቶችን ጸጉርን ለማከምና ለማሳጅ ይረዳል በሚል ደህንነታቸው፣ ጥራታቸውና ፈዋሽነታቸው ያልተረጋገጡ በፈሳሽ ቅባት በዱቄት መልክ የተዘጋጁ ምርቶች በኤግዚቢሽን ማዕከል አውደ ርዕይ ባዛር ላይ ሲሸጡ የነበሩ ሰባት የህንድ ዜግነት ያላቸውን ግለሰቦች በዛሬው ዕለት በቁጥጥር ስር መዋሉ ተገልጿል። በድንገተኛ ቁጥጥር ወቅት የተያዙት ምርቶች Castor Herbal Hair፣ Nilambari Castor Herbal፣ Nilambari Oil፣ Kasturi Herbal Hair Oil፣ Nilambari Herbal፣ Sanjeevani Herbal Moisture፣ Nilambari Herbal Massage ምርቶቹን በተለያዩ ስያሜ የተዘጋጁ በፈሳሽ ቅባቶችና ዱቄት መልክ የተዘጋጁ የባህላዊ መድኃኒቶች ባዛሮች ላይ በተደረገ ኦፕሬሽን መገኘታቸውን በባለስልጣን መስሪያ ቤቱ ያልተመዘገቡና የማይታወቁ ጥራትና ደህንነታቸው ያልተረጋገጠ በመሆኑ ህብረተሰቡ እነዚህ ምርቶች እንዳይጠቀም የባለስልጣን መስሪያ ቤቱ አሳስቧል። በማከፋፈልና በሽያጭ ላይ ተሰማርተው የነበሩ ግለሰቦች በፌዴራል ፖሊስ በቁጥጥር ስር መሆናቸውን የተገለጸው የበዓል ሰሞን በመሆኑ ተመሳሳይ ምርቶች በሌሎች አካባቢዎች ወይም ባዛሮች እንዲሁም የመመገቢያ ስፍራዎች ላይ ሊኖር ስለሚችል ህብረተሰቡ ጥንቃቄ በማድረግ መሰል ምርቶች ሲያገኝ በአቅራቢያው ለሚገኝ የጤና ተቆጣጣሪ፣ ለፖሊስ አካላት ወይም በፌዴራል ደረጃ ለባለስልጣን መስሪያ ቤት በነጻ ስልክ መስመር 8482 በመጠቀም እንዲያሳውቅ ጠይቋል። ዘገባው የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን መስሪያ ቤት ነው። ክቡራትና ክቡራን አድማጮቻችን፣ ከአፍላግ ሚዲያ የዕለቱ ዜናዎቻችን በዚሁ ተጠናቀቁ። ዜናዎቹን አብዱራሂም መሐመድ አስደመጥኳችሁ። ቀሪ መሰል ዜናዎችን ለመከታተልና ወቅታዊ መረጃዎችን ለማድመጥ አፍላግ ሚዲያን subscribe ያድርጉ።